ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
እንዴት ናችሁ? እግዚአብሔርን በጣም አመሰግናለሁኝ። መካከላችሁ እንደገና እንድገኝ የእግዚአብሔር ፈቃድ ስለሆነ ደስ ብሎኝ ነው የመጣሁት። ምክንያቱም ይሄ የመጀመሪያ አይደለም። ብዙ ጊዜ መካከላችሁ ተገኝቻለሁኝ። እንደውም እግዚአብሔር በመካከላችሁ አንዳንድ ለየት ያለ ነገር ሊያደርግ ሲፈልግ አጋጣሚ ሆኖ መሆን አለበት። ብዙ ጊዜ ተገኝቻለሁኝ። መጨረሻ የተገኘሁት አገልጋዮች አልነበራችሁም። ፓስተር ፈልጋችሁ አግኝታችሁ ደስ ብሏችሁ ባለበት ጊዜ ፓስተር ፍጹም ሳይመጣ በፊት ነው እዚህ የነበርኩት። አንድ ወር ነው እንደዚህ ሲቀረው። አሁን ደግሞ ስመጣ የበለጠ በጣም የሚገርመው አንድ አገልጋይ በብዛት ስትፈልጉ እግዚአብሔር ደግሞ አገልጋይ በአገልጋይ አድርጓችሁ ተባርካችሁ። ስለ ሁለቱም ትንሽ ነገር ልናገር። እኔ እግዚአብሔርን ቃል ነው የማስተምረው፣ ግን ያው ትንሽ ነገር እንዴት እንደማውቃቸው። ፓስተር ፍጹምን ያወቅኩት እሱ ያገለገላቸው ፓስተራቸው ሆኖ አቃቂ እያገለገላቸው ካሉት ምዕመናን መካከል ጥሩ ሰው ሽበሺ የድሮ ዘማሪ ነበረ፣ የአዜብ ባል፣ እና አዜብ ኃይሉ ስለ እሱ ይነግሩኝ ነበር ብዙ። እና ፓስተራችን አቃቂ ሳለን እንዲህ እንዲያ ይሉኝ ነበረ። እና አሜሪካ መጣ፣ አንድ ወር ሂውስተን ተቀመጠ። በዛ ጊዜ ውስጥ ሳውዝ አፍሪካ የነበረውን አገልግሎት ሌላውን ሁሉ ነገረኝ። አስቀድሞም ደግሞ ከሁለቱ ምዕመናኑ የቤተ ክርስቲያን ምዕመናን ከነበሩት ሰምቼ ነበረ። እንደገና ከአንደበቱ ሰማሁኝ። በጣም አከበርኩት፣ ወደድኩት። ያን ጊዜ እናንተ ጋር በነበርኩ ጊዜ ስለ እርሱ ለአገልጋዩ ለሽማግሎችም የማውቀውን በጣም ተባርካችኋል ብዬ ምስክርነት ሰጥቼ ነበረ። ፓስተርንስ እንዴት ነው የምታውቀው በሉኝ። እሱ ጋብዞኝ ከሌሎች ጋር ሆኖ በወንጌላውያን አብያተ ክርስቲያናት ኅብረት የተዘጋጀ ስቴዲየም የተዘጋጀ ስብሰባ ነበረ። እዛ ላይ ጋብዞኝ ሳለ በጣም አስደናቂ የሆነ አቀባበል አደረገልኝ። ኢትዮጵያ ውስጥ ብዙ አገልጋዮችን አይቻለሁኝ፣ ብዙዎቹን አውቃለሁኝ። በጣም የገረመኝ በአሁኑ ዘመን እንደዚህ ባለ ሰው አለ አልኩኝ። ሽጉጥጉጥ ባህል የሚያውቅ ታላቆችን የሚያከብር አይቼ የማላውቀው አይነት ለየት ያለ ነገር ነው ያየሁበት። በጣም ልቤ የተነካ፣ በጣም ወደድኩት። በእውነት እግዚአብሔር በእነዚህ ሰዎች ጸጋ እየተካባችሁ ስለሆነ እያደጋችሁ ስለሆነ ክብር ለእግዚአብሔር እንስጥ። ጆሲን በማየቴም ደስ ይለኛል። ሳውዝ አፍሪካ እንደነበርክ ሰምቻለሁኝ እና እግዚአብሔር ደግሞ አሟልቶልህ በሰላም እንደገና እዚህ መምጣትህ በጣም ደስ የሚል ነገር ነው። ሳውዝ አፍሪካ አንድ የኔ የአክስቴ ልጅ ምናልባት ለአገልግሎት አንተ ባለህበት ጊዜ አካባቢ እዛ ነበረ እና እረ ውጣ፣ እረ ውጣ እያልኩኝ ስጮህበት ነበረ። ምክንያቱም አገሩ ተመልሶ እንዳይገባ እንዳይከለከል ማለት ነው። የቪዛ ችግር ሁሉ በዚህ በመጣው ኮቪድ ምክንያት አንዳንድ ሀገሮች ከሳውዝ አፍሪካ ለሚመጡት ከበድ ያለ scrutinize ያደርጋሉ እና ያ እንዲያውም ስፈራ ነበር እና ከዛ በቀጥታ ደግሞ መጣ። አሁን በማገልገላችን ደስ ይለናል። አንተም ብቻ አይደለም ማውቀው፣ ካሳን አባትህን በጣም አውቀዋለሁ። የቤተ ክርስቲያናችን አባል ነበረ ካሳ እስከ መጨረሻው እዛው እኛ ጋር ሙሉ ወንጌል ነበረ እና በጣም የምወደው ወንድም ነበረ እና እናንተን የመሰለ ልጆች አፍርቶ ሳይ ደስ እንዳለኝ ከዚህ በፊት ነግሬሃለሁ አይደለም? አዎ። እህቶችህ አንድ ላይ ሆናችሁ የምታገለግሉት ሁሉ ግሩም ነበረ። እግዚአብሔር ካሳን ባርኮታል። ቁጭ በሉና ቅድም እንዳያችሁት አልፋና ኦሜጋ የሚል ዮሐንስ ራእይ መጽሐፍ ትንታኔ የተመረቀ፣ እንደገና አሜሪካን ውስጥም ተመርቆ በአሁኑ ጊዜ እያለቀ ያለ ነው። በጣም ጥቂት ኮፒዎች ስለቀሩ በጣም ለምወዳችሁ ለእናንተ እንዲዳረስ ስለፈለኩኝ ነው። ከፓስተር ጋር ተነጋግረን እንደውም ደግሞ እግዚአብሔር ይህንን ኮንፈረንስ አመጣና ያ ምክንያቱ ነው መካከላችሁ የተገኘሁት። በጣም ጥቂት ኮፒዎች ናቸው ያሉት። እንደውም ከመጣው ውስጥ 57 ብሎ ነግሯቸዋል። 14ቱ ከልብሴ ጋር ጠፍቷል። ማታ ልብሴ ለምን ጠፋ እያልኩ ስነጫነጭ ነበር ያደርኩት። እና እንደው አሁን ነገስ ምን ልለብስ ነው church ስሄድ? አሁን ሲገባኝ ቃሉ ላይ በከንቱ አልተጻፈም። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ሀገራችሁ የብርድ ብቻ አይደለም፣ የብርዶች ሀገር ነው። በጣም ይበርዳል። እኔ የመጣሁት በጣም ቆላ ከሆነ ከሙቀት ሀገር ነው። በአሁኑ ጊዜ ሂውስተን ብትሄዱ 80 ቤት 80 ዲግሪ ፋራናይት ወይም 70 ካነሰም ዲግሪ ፋራናይት ነው። ከእንደዛ ያለ ሙቅ ሀገር መጥቼ ደግሞ እንዲህ ባለ ብርድ ቦታ ደግሞ ሸሚዝ ለብሼ ከረባት አድርጌ ብመጣ ኖሮ የበለጠ፣ አሁንም እየበረደኝ ነው ልላችሁ። ግን ጌታ መልካም ነው ማለት ነው። ምክንያት የእግዚአብሔርን ቃል አብረን እንድንማር ነው የመጣሁት እና ፓስተር ሲነግረኝ መጽሐፉ ላይ ባሉት ሀሳቦች ላይ አስተምረን ነው ያለኝ። መጽሐፍ ቅዱስ 66 መጽሐፎች እንዳሉት ታውቃላችሁ። እኔ 66ቱንም የእግዚአብሔር መንፈስ ያለባቸውን መጽሐፍት እወዳለሁኝ። በ40 ጸሐፊዎች በ1500 ዘመናት ውስጥ በተለያዩ ሰዎች ተጽፎ ሀሳቡ አንድ የማይጋጭ ግሩም የሆነ ሕይወት ሰጪ የሆነውን የእግዚአብሔርን ቃል እንዳለ ሙሉውን አምናለሁኝ። መንፈስ ቅዱስ እንደጻፈው ሁሉም ደግሞ ለሕይወታችን ጠቃሚ እንደሆነ አምናለሁኝ እና እወዳለሁኝ። በተለይ ግን ይሄ 66ኛውን መጽሐፍ በጣም አድርጌ እወደዋለሁኝ። የዛሬ 55 ዓመት አንድ ራምስትራንድ የተባሉ ስዊድናዊ ሚስዮናዊ ልጆች ሆነን ሐዋሳ ኮንፈረንስ እንሄድ ነበር እና እዛ ላይ አስተማሩን። ሁላችንም በጣም ወጣቶች ነበር። ሰው ያደረገን ጌታ ኢየሱስ ነው። ትንንሽ ልጆች ነበር ማለት ነው። እና በጣም ተመሰጥን። ከዛ የተነሳ ዮሐንስ ራእይን ማጥናት ጀመርን። እኔና ጓደኛዬ ዶክተር ንጉሴ ተፈራን ካወቃችሁት። ከዛም በኋላ ተመሳሳይ መጽሐፎችን እዚህ መጽሐፉን ስትገዙ መግቢያው ላይ ብዙ ታገኛላችሁ። እኔም ንጉሴም የጻፈው አለ ታዩታላችሁ። እርስ በርሳችን ስንማማር ይህንን መጽሐፍ እንደውም ስለ ጌታ ምጽአት፣ ስለ መጨረሻው ዘመን የሚያነሱትን ነገሮች ሁሉ እየወደድን ሄድን። ከመውደዳችን የተነሳ የእግዚአብሔርን ቃል እንዳለ እንድንወድ አደረገን። ደግሞ በተለይ የዮሐንስ ራእይን ማወቃችን እስከ ዛሬ ድረስ ለመቆም እንድንችል እግዚአብሔርንም ከልጅነት እስከ ሽበት ድረስ እስካሁን ድረስ እንድናገለግለው ሊረዳን ችሏል። ሕይወቴን የቀየረ አንድ መጽሐፍ ቢኖር የዮሐንስ ራእይ ነው። በጣም እወደዋለሁኝ። እና ይህንን መጽሐፍ ኢትዮጵያ ውስጥ ብዙ ጊዜ አስተምሬዋለሁኝ። ቅድም ካሳን አንስቻለሁኝ። እሱ በነበረበት ጊዜ መርካቶ እኛ chapel አስተምሬያለሁኝ። እኛ እንመራው የነበረ chapel መርካቶ ወንጌል church ነው እና እዛ ውስጥ አስተምሬያለሁኝ። በአበሻ 61፣ 62 ከዛን ጊዜ ጀምሮ ብዙ ጊዜ ደጋግሜ አስተምሬዋለሁኝ። 4 ኪሎ ነው የሚባለው፣ ምንድን ነው? 5 ኪሎ ነው የሚባለው የመካነ ኢየሱስ እንትን hostel የነበረበት ቦታ፣ እዛ የመካነ ኢየሱስ hostel ውስጥ እኔና ዶክተር ንጉሴ ተፈራ አንዳንድ chapter በመቀያየር በፈረቃ ያን መጽሐፉን ከምዕራፍ 1 ጀምሮ እስከ ምዕራፍ 22 ድረስ አስተምረነዋል። ከአብዮቱ በፊት ማለት ነው፣ ወይም አብዮቱ እየገባ ባለበት ሰዓት ላይ። ከዛም በኋላ የሾኔ ኮንፈረንስ ይባል ሰምታችኋል። ሾኔ ኮንፈረንስ ላይ ለ2 ዓመት ያስተማርኩት ይሄንን መጽሐፍ ነው። ያ ደግሞ 69 በአበሻ 70 ዓመተ ምህረት በሁለቱ በ69 እና በ70 አስተምሬዋለሁኝ። ከዛም በኋላ ብዙ ቦታ በቅርቡ እኔ ቤተ ክርስቲያን በ90ም አስተምሬዋለሁኝ። In the 90s ደግሞ በቅርቡ በዚህ በኮቪድ ዘመን ለ55 እሁድ ቁጭ ብለን የተማርነው ይሄንን መጽሐፍ ነው ትንታኔ ያደረግነው። መጨረሻው ላይ ያው እድሜያችንም እየገፋ አንዳንድ ነገር ለሕዝቡ ጥለን ማለፍ አስፈላጊ ስለሆነ ወደ መጽሐፍነት ቀይሬዋለሁ። በጣም ጠቃሚ መጽሐፍ ነው። አርዕስቱን አልፋ ኦሜጋ ብዬዋለሁኝ። አልፋ ኦሜጋ፣ ቅድም ፓስተር ሲያነብልን አልፋ ኦሜጋ እኔ ነኝ አለ። የዛሬ የትምህርት ርዕስ ዛሬ፣ ነገ፣ እንደገናም ደግሞ እሑድ ስለ 66ኛው መጽሐፍ እዛ ላይ ባለው ሀሳብ ላይ ይሆናል ፓስተርም እንደጠየቀኝ ማስተምረው። ዛሬ ግን ርዕሴ ምናልባት ተመሳሳይ ሆነ ከዚህ መጽሐፍ ጋር እኔ ነኝ አልፋ ኦሜጋ እኔ ነኝ ስላለው ነው የምናገረው። አልፋ ኦሜጋ እኔ ነኝ። ዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ያለ ሶስት ጊዜ ታገኙታላችሁ ይህንን ቃል፣ አልፋ ኦሜጋ፣ አልፋና ኦሜጋ እኔ ነኝ። ምዕራፍ 21 ቁጥር 6ም ላይ ታገኙታላችሁ። አልፋ ኦሜጋ እኔ ነኝ ይላል። ምዕራፍ 22 ራእይ ማለቴ ነው፣ ቁጥር 12 እስከ 13 ባለው ክፍልም ታገኙታላችሁ። አልፋ ኦሜጋ እኔ ነኝ ይላል። ሶስት ጊዜ ዮሐንስ ራእይ ውስጥ ይሄ ቃል ተደጋግሞ ተነግሯል። ተያይዞ ከዚሁ ከአልፋ ኦሜጋ ከሚለው ቃል ጋር የተነገረ ሌላም ቃል አለ። ዛሬ ላብራራላችሁ የምፈልገው ሁለት ቃሎች አብረው ተጨምረዋል። በድምሩ እነኚህ ንግግሮች አምስት ጊዜ ራእይ ውስጥ ታገኛላችሁ ማለት ነው። ሁለተኛውን ስትጨምሩበት መጀመሪያውና መጨረሻው እኔ ነኝ። ሲጀመርም ጥንትም ድሮ መጀመሪያው እኔ ነኝ፣ መጨረሻው እኔ ነኝ። ከዛ ውጭ የት ይኬዳል? ፊተኛውና ኋለኛው እኔ ነኝ የሚልም ቃል ታገኛላችሁ። እነኚህን ቃሎች ተጨምረው የምታገኙት ምዕራፍ 21 ቁጥር 6 ላይ፣ እንደገና ምዕራፍ 22 ቁጥር 13 ላይ ነው። አልፋና ኦሜጋ እኔ ነኝ። አንገቶቻችንን ዝቅ አድርገን እንጸልያለን። ኦ እግዚአብሔር ሆይ፣ የቃልህ ምስጢር እንዲገባን ጌታ ሆይ መካከላችን አለ፣ በመንፈስህ እንድታስተምረን፣ ለእነኛ በመንፈስህ እንዳስተማርካቸው በቃልህ እንደተጻፈው እኛም ደግሞ ያንኑ መንፈስ ስለተሞላን ጌታ ሆይ በመንፈስህ እያንዳንዳችን እንድታስተምረን እጸልያለሁኝ። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሏል። ጌታ ሆይ እኛም ይህን የሚያስተምረው መንፈስ ተቀብለናል። እያንዳንዳችን እንድታስተምረን፣ ሰው እንደሚሰማ ሳይሆን አንተ እንደሚሰማ እያንዳንዱን ቃል በልባችን ጽላት ላይ መጻፍ እንድንችል እንድትረዳን እጸልያለሁኝ። አስተምረን፣ እኔን አስብ፣ ወገኖቼንም አስብ። በኢየሱስ ክርስቶስ ስም አሜን። ይሄ አልፋ ኦሜጋ እኔ ነኝ የሚለው ቃል፣ እንደውም እኔ ነኝ የሚለው ቃል ከየት መጣ? እኔ ነኝ ማለት የሚችል እግዚአብሔር ብቻ ነው፣ አይደለም እንዴ? እንደምታስታውሱት እግዚአብሔር ሙሴን በቁጥቋጦ አጠገብ ተገናኘው። በእሳት በሚነድ ቁጥቋጦ አጠገብ እግዚአብሔር ሙሴን ሲያነጋግር፣ እንደውም ወደ ግብፅ ሄዶ ፈርዖን የእግዚአብሔርን ሕዝብ መልቀቅ እንዲችል እንዲናገር ሊልከው ሲፈልግ ብዙ ክርክሮች ነበሩ። ወደዛ አልወስዳችሁም፣ ግን ምዕራፍ 3 ቁጥር 14 ላይ ያለው ቃል ላይ ብቻ ላተኩር። ማን ላከኝ ብለው፣ ማን የላከህ ብለው ቢጠይቁኝ ምን ብዬ ልመልስላቸው ብሎ ቢጠይቅ ሙሴ፣ እግዚአብሔር ብዙ ስሞች አሉት። እግዚአብሔር ብዙ ስሞች አሉት፣ አይደለም እንዴ? የሌለው ስም የለም። ሁሉ ነገር፣ እንደውም ብዙ ሃይማኖቶች ለአማልክቶቻቸው የተለያየ ስም አላቸው። እንደ መጽሐፍ ቅዱስ ለእግዚአብሔር ብዙ ስም የሚሰጥ በእውነት ምንም የለም። ብዙ ስሞች አሉት እና አንዱን መናገር ይችል ነበረ። ነገር ግን እግዚአብሔር እኔ ነኝ፣ እኔ ነኝ እንደላከው እንዲናገር ተናገረ። በራሱ ተማምኖ እኔ ነኝ ማለት የሚችል እግዚአብሔር ብቻ ነው። ስለዚህ ይሄ እኔ ነኝ የሚለው ቃል መጽሐፍ ቅዱስ ውስጥ የታወቀ፣ በብሉይ ኪዳን በሁሉ ዘንድ ግልጽ የሆነ የእግዚአብሔር የያህዌ ስም ነው፣ የራሱ ስም ነው። ጌታ ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ እኔ ነኝ እያለ ብዙ ተናግሯል። አንድ መጽሐፍ ላይ ብቻ ላተኩርላችሁ። ከአራቱ ወንጌሎች ውስጥ አንደኛው ላይ፣ የመጨረሻው ወንጌል፣ አራተኛው ወንጌል ዮሐንስ ወንጌል። ዮሐንስ ወንጌል ላይ ሰባት ጊዜ እኔ ነኝ የሚል ቃል ተናግሯል ጌታ ኢየሱስ ክርስቶስ ሰባት ጊዜ። ብዙ ቃላቶች ናቸው። አንዳንዶቹን ላስታውሳችሁ። እኔ የበጎች በር ነኝ፣ መልካም እረኛ እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ እኔ መንገድ፣ እውነት፣ ሕይወት ነኝ፣ እውነተኛው የወይን ግንድ እኔ ነኝ፣ እኔ የዓለም ብርሃን ነኝ። እግዚአብሔር ብርሃን ነው ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስ ደግሞ መጣና እኔ የዓለም ብርሃን ነኝ፣ እኔ ነኝ ብሏል። ይሄ ቃል የብሉይ እውቀት ላላቸው፣ በዛ ምድር ላይ ይኖሩ ለነበሩ ሰዎች ማን ነኝ ማለቱ በጣም ግልጽ ነው። እኔ ነኝ ያለው እንደሆነ እንደውም ይናገሩበት በነበረው ቃል ከሄድን በአረማይክ ጌታ ኢየሱስ ክርስቶስ simply ያላቸው አኒ የሹዓ ያህዌ ነው ያላቸው። ያህዌ ነው። እኔ ነኝ ያለው ነኝ ነው ያላቸው። ሰባት ጊዜ ይህንን ቃል ታገኛላችሁ። ዮሐንስ ራእይ ውስጥም ቅድም እንዳልኩት ሶስት ጊዜ አለ። እነኛ ተቀጽላ ሆኖ የቀረቡትን ሁለት ቃሎች ከጨመራችሁ በድምሩ የተያያዙ ቃላቶች ማንነቱን የሚገልጹ አምስት ጊዜ ተጽፈው ታገኛላችሁ። ምን ማለት ነው አልፋና ኦሜጋ ማለት? የግሪክ ፊደል ከአማርኛው ይልቅ ያጠረ ነው። አማርኛ በጣም ብዙ ፊደላት አሉት። እንደውም አሁን አሁን ደግሞ አንዳንድ አዲስ እኛ ድሮ ልጆች ሆነን የማናውቃቸው ቆብ ያደረጉ፣ እንደዚህ ልዩ ልዩ ጌጥ ያደረጉ ፊደሎች ሁሉ ተፈጥረዋል እና ብዛታቸው ቁጥር የለውም። ግሪክ 24 ፊደላት ብቻ ነው ያሉት። የመጀመሪያው የግሪክ ፊደል አልፋ ነው። የመጨረሻው የግሪክ ፊደል ኦሜጋ ነው። እነኚህ ፊደሎች ናቸው 24ቱ ተገጣጥመው ሰው ሀሳቡን ሊገልጽባቸው የሚችለው። በጽሁፍ ሲናገርም ቢሆን በእውነት ሰዎች እነኛን ቃላቶች ሊያውቁ የሚችሉት በእነኚህ ግሪክኛ ከሆነ በእነኚህ 24 ፊደላት ብቻ ነው። ከዛ ውጭ ምንም መታወቅ አይችልም ማለት ነው። ተመሳሳይ ሀሳብ ለመውሰድ ከፈለግን በአማርኛው፣ አማርኛ ብዙ ፊደል ያለው ግን ቢሆንም እኔ ሀ ነኝ፣ እኔ ፐ ነኝ ማለት ነው። የመጀመሪያው ፊደል የመጨረሻው ፊደል ማለት ነው። ሰፋ ካደረግነው በዕብራይስጡ፣ ዕብራይስጥ በጣም ከእንግሊዝኛውም ያጠረው 22 ፊደሎች ብቻ ናቸው ያሉት እና የመጀመሪያው ፊደል አሌፍ ነው፣ የመጨረሻው ታው ነው። እኔ አሌፍ ነኝ፣ እኔ ታው ነኝ ማለት ነው። አረብኛም እንደ ሌሎቹ የበዛ አይደለም። 28 ፊደላት ብቻ ናቸው ያሉት። እኔ ልጅ ሆኜ አረብኛ ተምሬያለሁኝ እና በኋላ evaporate እያደረገ ጠፋ እንጂ ማለት ነው። አሊፍ፣ ባታ፣ ሳ፣ ጂም፣ ሄን፣ ዜን እያለ ይቀጥላል። እና የመጀመሪያው ፊደል አሌፍ ነው። የመጨረሻው ፊደል ያ ነው። እነኚህን ነኝ እንደማለት ነው፣ equivalent ኡ ማለት ነው። በተጨማሪ እነኛ ሁለት ቃላቶች የተጨመሩት እነሱን ስናይ ትርጉሙ በደንብ ይገባናል፣ ማን ነኝ ማለት ነው። እነኚህም ሁለት ቃላቶች ምዕራፍ 21 ቁጥር 6 ላይ እና ምዕራፍ 22 ቁጥር 13 ላይ ያሉት መጀመሪያውና መጨረሻው፣ ፊተኛውና ኋለኛው እኔ ነኝ የሚሉት ናቸው ማለት ነው። እነኚህን ጨምሮ አልፋ ኦሜጋ ነኝ ሲል ጌታ ኢየሱስ ክርስቶስ ለማለት ለማስረዳት የፈለገው ነገር ባጭሩ ይሄ ነው። ክርስቶስ አምላክ እንደሆነ መናገሩ ነው። አኔ የሹዋ ያህዌ፣ እኔ ያህዌ ነኝ ማለት ነው። አምላክ እንደሆነ።
ሁለተኛም በተለይ እነኛን ቃሎች እንያቸው ከብሉይ ኪዳን። መጽሐፍ ቅዱሳችሁን የያዛችሁ ወደ ኢሳይያስ ምዕራፍ 44 ቁጥር 6 ሂዱና ማን እንደተናገራቸው ምን እንደሚል ተመልከቱ። ኢሳይያስ 44 ቁጥር 6። ኢሳይያስ 44 ቁጥር 6። ያወጣ ሰው ቢያነብልኝ፣ እኔ ማይክ ይዤ በአንድ እጄ ደግሞ መጽሐፍ ቅዱስ እየከፈቱ መናገር ብዙ ጊዜ ያስቸግረኛል። የሚያነብልኝ አለ? ምዕራፍ 44 ቁጥር 6። ኢሳይያስ 44:6። ፓስተር ብታነብልኝ ማይኩ። 44 ቁጥር 6። በብሉይ የሚናገር እንግዲህ ያህዌ ነው፣ እግዚአብሔር አምላክ ነው። Okay።
የእስራኤል ንጉሥ እግዚአብሔር የሚቤዥ የሠራዊት ጌታ እግዚአብሔርም እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ።
እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ። የሚቤዠን የእስራኤል ቅዱስ እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ። እንደገና አሁንም ኢሳይያስ 48:12 ላይ ሄደን እናያለን። ይሄን ያለው እግዚአብሔር አብ ነው። ቅድምም ዘጸአት ምዕራፍ 3 ላይ ቁጥር 14 ላይ እኔ ነኝ ያለው ማን ነው? እግዚአብሔር አብ ነው ማለት ነው። Okay፣ አሁንም ቁጥር 12።
ያዕቆብ ሆይ፣ የጠራህም እስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ።
እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ። መጀመሪያውና መጨረሻው እሱ ነው። ይህንን ሲናገር ጌታ አምላክነቱን መግለጹ ነው ብያችኋለሁኝ። በሁለተኛ ደረጃ ዘላለማዊነቱን መግለጹ ነው። ሶስተኛ በተለይ እነኛውን ከኢሳይያስ ካነበብኳቸው ቃሎች የተነሳ ምን መግለጹን ላስረዳችሁ። ከአብ ጋራ ብዙ እስራኤላውያን ያውቁት ከነበረው ማለት ነው ያህዌ ጋር ያለውን እኩልነት ማሳየቱ ነው። ከአብ ጋር ያለውን እኩልነት፣ አምላካዊ እኩልነቱን መግለጹ ነው። ይህንን ነው እንግዲህ ዮሐንስ ራእይ ውስጥ ደጋግመን ያየነው፣ እኔም ለመጽሐፉ ርዕስ ያደረግኩት። የራእይ መጽሐፍ ጭብጥ ሐሳብ። አሁን ወደ 66ኛው መጽሐፍ ልምጣላችሁ። እንደውም challenge የማደርጋችሁ በእነኚህ 3 ቀናት ብዙ እዛ ላይ ያሉትን ሐሳቦች እንማራለን። መጽሐፉን እንድትወዱት ለማድረግ ነው። የራእይ መጽሐፍ ጭብጥ ሐሳብ theme ማለት ነው። ክርስቶስ አሸናፊ ነው የሚል ነው። ኢየሱስ ክርስቶስ አሸናፊ ነው። በተለይም ተደራሲያኑን ስንመለከት ዮሐንስ ራእይ የተጻፈው በእስያ፣ በትንሹ እስያ ይኖሩ ለነበሩ፣ በብዙ መከራና ስደት ውስጥ ያልፉ ለነበሩ የሰባቱ አብያተ ክርስቲያናት ምዕመናን ነው። የዛን ጊዜ ሮምን ይገዛ የነበረው ቄሳር ዶሚሽን ይባል ነበር። ይህ መጽሐፍ በተጻፈ ጊዜ ራእይ የተጻፈው 96 AD ላይ ነው። 96 ዓመተ ምህረት ላይ ነው። የዛን ጊዜ ገዢው በሮም ዶሚሽን ነው። ዶሚሽን ዓለም አቀፍ የሆነ ስደት ያደርግ ነበር። ቀደም ብሎ ከሱ በፊት 64 AD ላይ ሮምን ይገዛ የነበረው ኔሮ ጨካኝ እየተባለ እንኳን የእሱን ያክል ዓለም አቀፍ ስደት በክርስቲያኖች ላይ አላመጣም። የኔሮ ስደት ሮም ከተማ ውስጥ ብቻ የተወሰነ ነበር። ሴኔተሮችን፣ ክርስቲያኖችን፣ ከተማይቱን ራሷ አቃጥሎ ያመጣው ጣጣ ነው እንጂ ዓለም አቀፍ አልነበረም። በተለይ እነኚህ ሰባቱ አብያተ ክርስቲያናት ትንሹ እስያ ውስጥ የነበሩ በጣም ይሰቃዩ ነበር። በስደት ውስጥ ያልፉ ነበረ። ዮሐንስ ራእይ ተደራሲያን እነሱ ናቸው፣ የተጻፈው ለነሱ ነው። አሁን በዛ ችግር ውስጥ በዛ ስደት ውስጥ እያለፉ አይዟችሁ፣ ይሄ ሁሉ ሲሆን ንጉሠ ነገሥቱ ማን ነው? ክርስቶስ ነው። የበላይ ማን ነው? ጌታ ነው። እሱ ደግሞ አሸናፊ ነው።
ትጉ፣ ጽኑ፣ በርቱ፣ ጌታ ኢየሱስ ክርስቶስ ይመጣል ለማለት ነው። ተመልሶ ይመጣል። አሁን የሚያስጨንቁንን ያስጨንቃቸዋል። በኃጢአተኞች ላይ ይፈርዳል። ቤተ ክርስቲያንንም ከዚህ አሁን እንደውም ይሄ የምታዩት መከራ ምን መከራ ነው? ወደፊት ሊመጣ ያለው መከራ የዚህ ስንት ጊዜ እጥፍ ነው። ዓለም አይቶት ሰምቶት የማያውቅ አይነት መከራ ይሆናል። መጽሐፍ ቅዱስ ብዙ ቦታ ይናገራል። ወንጌሎችም ይናገራሉ። ዳንኤል ምዕራፍ 12ም ላይ ይህንን ሀሳብ ታገኙታላችሁ። ከዚህ በፊት ሆኖ የማያውቅ መከራ ይመጣል። ከዛ ሁሉ በፊት ቤተ ክርስቲያኑን ወደ እቅፉ ወደ ራሱ ይወስዳታል። ቤተ ክርስቲያን ከዚህ ዓለም ትወሰዳለች። ከክርስቶስም ጋር እነኛን የመከራ ዘመን ሳታይ ይህንን ሊመጣ ያለውንም ክፉውን አውሬውን ሳትገናኝ 7 ዓመት በሰማይ እየተጽናናች ከእሱ ጋር ትኖራለች። መጨረሻም ላይ ደግሞ በድል ከክርስቶስ ጋር ተመልሳ ወደ ምድር ትወርዳለች። ክርስቶስ በምድር ላይ ለ1000 ዓመት ይነግሳል። ይህንን ምድር ያሰቃዩ የነበሩት ሕዝቡንም ሁሉ ብዙ ጭንቀትና መከራ ውስጥ የጨመሩት አውሬውና ሐሰተኛው ነቢይም ይያዛሉ፣ ወደ እሳት ባህር ይጣላሉ። ዲያብሎስም ለ1000 ዓመት ይታሰራል። ዲያብሎስ ስለሌለ ችግር የለም፣ ሰላም ነው። ዲያብሎስ ነው ሁሉ ነገር፣ የክፋት ሁሉ ምንጭ ዲያብሎስ ነው። እኔ መጀመሪያው ልጄ አንድ ጊዜ ከባድ ጸሎት ጸለየና shock አደረገ። ጌታ ኢየሱስ ሆይ አለ። ሁላችን የቤተሰብ ጸሎት ነው። ሰይጣንን ጥሩ ሰው አደረገው እና ለሰይጣን ጸለየ። ደነገጥን። እስክንጨርስም ድረስ በጣም አልቻልንም እና መጨረሻው ላይ የድል አክሊል ለምንድን ነው እንዲህ ብለህ የጸለይነው አለ። እሱ አይደለም እንዲህ ሁሉ ነገር ምክንያት፣ ሰይጣን እኮ ጥሩ ሰው ከሆነ በቃ ችግር የለም አለ። ይሄ ልጅ ወደዛች ሴትዮ እየሄደ ነው ወይ ተባባልን። ያ ልታስታርቅ የሞከረች ታውቃለች አይደለም። Anyway፣ 1000 ዓመት የሰላም ዓመት ይኖራል፣ ሰይጣንም ታስሮ ማለት ነው። መጨረሻም ላይ ደግሞ ያው ሰይጣን ሰይጣን ነው፣ ምንጊዜም ጥሩ መሆን አይችልም። ቢፈታም ለጥቂት ሰከንዶች ለጥቂት ጊዜያቶችም ቢሆን ጎግና ማጎግን አሰልፎ ክርስቶስን ለመውጋት ሲሞክር ተይዞ ወደ እሳት ባህር ይጣላል። ይህች ዓለም ይፈረድባታል። ንጉሠ ነገሥቱ ኢየሱስ ክርስቶስ ነጭ ዙፋን ላይ ቁጭ ይላል። ያን ጊዜ ኃጢአተኞች የተባሉ ከመጀመሪያው እስከ መጨረሻ ያሉ ሁሉ ትንሣኤ አካል አግኝተው ይነሳሉ። መጽሐፍቶችም ይከፈታሉ እና መጽሐፍቶች ታይተው double check ተደርጎ እዚህ ላይ list ኣቸው አለ። ኃጢአተኞች ብቻ ናቸው እዛ ትንሣኤ ላይ የሚገኙ፣ እዚህኛው ላይ ግን የሉም። ስለዚህ በሕይወት መጽሐፍ ላይ ስሙ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ይላል። ያን ጊዜ ፈራጁ በዙፋኑ ላይ ሲቀመጥ ይቺ የምናውቃት ብዙ ኃጢአትና ክፋትን ያየች ዓለም፣ ይሄ የምናየው ሰማይና ምድር ከፊቱ ይሸሻሉ ይላል። አይኖርም፣ no more፣ ይጠፋል። እነሆ አዲስ ሰማይና ምድር አየሁ ይላል ሲመጣ፣ አይደለም እንዴ? እና አዲስ ሰማይና ምድር ይፈጠራል። በዛችም አዲስ ሰማይና ምድር ላይ የምትቀመጥ በዕንቁ ያሸበረቀች ቶጳዚዮን፣ የተለያዩ ነገሮች ሁሉ በዓለም ላይ ያሉ ዕንቁዎች ሁሉ ራእይን ስታነቡ ታገኙታላችሁ። በዛ የተሰራች ከተማ ጌታ ቤት ላዘጋጅላችሁ እሄዳለሁ ብሏል። ዮሐንስ ወንጌል ምዕራፍ 14 ላይ እንደምታዩት ያሳመራት ከተማ ትመጣና በአዲሱ ሰማይና ምድር ላይ ቁጭ ትላለች። እኛም ሁላችንም ወደዛ እንሸጋገራለን። ለዘላለም ከእግዚአብሔር ጋር እንኖራለን። ስለዚህ ጭብጥ ሀሳቡ ክርስቶስ ነው አሸናፊው። ይሄ ነው የራእይ መልእክት፣ ይሄ ነው ጭብጥ ሀሳቡ። ከ27ቱ የአዲስ ኪዳን መጽሐፍት ውስጥ እንደ ዮሐንስ ራእይ ክርስቶስን አሁን በሚገኝበት ሁኔታ ለሕዝብ የሚያቀርብ የሚያሳይ አንድም መጽሐፍ የለም። 66ቱ መጽሐፍ ውስጥ ከ66ቱ ውስጥ ዮሐንስ ራእይ ብቻ ነው ክርስቶስን አሁን በሚገኝበት ክብሩ የሚገልጸው። ሌሎቹ አልተናገሩም አልገለጹትም ማለት አይደለም። Yes፣ ያልኩትን ስሙ። አሁን በሚገኝበት ክብሩ ማለት ነው። የቀሩት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ስለ ክርስቶስ የጻፉት ወንጌላውያን በሙሉ ክርስቶስን በምድር ሳለ ከክብሩ ወርዶ፣ አይደለም እንዴ? ምናልባት ፊልጵስዩስ 2ን ያያችሁ ታውቃላችሁ። እና እሱ ከእግዚአብሔር ጋር መተካከል ቢፈልግ ምንም ይገባዋል፣ የማይገባው አይደለም። ነገር ግን ራሱን ዝቅ አድርጎ በባሪያ መልክ ያው በሰዎች እዚህ ወደ ምድር መጣ፣ ከድንግል ማርያም ተወልዶ ማለት ነው። እንዴት እንደተወለደ ወንጌላት ይነግሩናል። እድገቱን ብዙ አያሳዩንም፣ አልተጻፈም ከአንድ ሁለት ጥቅሶች በስተቀር። እነኛም በጥበብ፣ በሞገስ፣ በእነኚህ ነገሮች ሁሉ ማደጉን ያሳያል እንጂ መጽሐፍ ቅዱስ silent ነው። እነኛ 30 ዓመት እስኪሞላው ድረስ ባሉት ነገሮች ላይ አንዴ 12 ዓመት ሞልቶት ወደ ኢየሩሳሌም ሲሄዱ ያው እነኛን አዋቆች ሁሉ መካከላቸው ቁጭ ብሎ ጥያቄ እየጠየቀ እያስተማረም ሲያስደንቃቸው ሲያስደምማቸው እናያለን። እንዲህ እንዲህ ያሉ ነገሮች ያየንበት አለ። በቀረው ዝርዝር ብዙ የለም። ነገር ግን ከ30 ዓመቱ ጀምሮ ስለ አገልግሎቱ ጽፈዋል። ስላደረገው ፈውስ ጽፈዋል። አስደናቂ ታምራት ስለማድረጉ፣ ሙታንን ስለማስነሳቱ፣ አንካሶችን ስለማዘለሉ ብዙ ነገሮች ጽፈዋል ማለት ነው። በምድር ስለነበረው ሕይወት ማለት ነው። አሁን በሚገኝበት ማለት ግን አይደለም። ዮሐንስ ራእይ ብቻ ነው። ይሄ ፈጣሪ የሆነ አምላክ በፈጣሪነቱ ግርማው አሁን ባለበት ክብሩ ኢየሱስ ክርስቶስን የሚያሳይ መጽሐፍ ዮሐንስ ራእይ ብቻ ነው። ከምዕራፍ 1 ጀምሮ አንድ ባንድ ልታዩ ትችላላችሁ። ምዕራፍ 1 ላይ ዮሐንስ ክርስቶስን ያውቀዋል። እንደውም ብዙዎች ዝምድና እንዳላቸው በስጋ ይናገራሉ። ሆኖም ግን ደቀ መዝሙሩ ሆኖ ተከትሎታል፣ ያውቀዋል። 3 ዓመት ተኩል አብሮት ነበር። ለመጨረሻ ጊዜ ክርስቶስ ሲያርግ ታውቃላችሁ። የሐዋርያት ሥራ ምዕራፍ 1 ላይ እንዳለው ማለት ነው፣ ወደ ሰማይ ሲወጣ። ያ ከሆነ አሁን ዮሐንስ ራእይ ሲጻፍ 96 AD ላይ ከ60 ዓመት በፊት ነው ያየው ማለት ነው። ያውቀዋል። አሁን ግን ባየው ጊዜ በሰባቱ መቅረዞች መካከል ሲመላለስ፣ እነኛ መቅረዞች ምዕራፍ 1 ቁጥር 20 ላይ ተተርጉመዋል። አብያተ ክርስቲያናት እንደሆኑ ሰባቱ አብያተ ክርስቲያናት፣ ሰባት የፍጹምነት ቁጥር ነው። እና የወገቡ መታጠቂያ፣ ልብሱ፣ ክብሩ በጣም የተለየ ነው። እና ይህን በሚያይበት ጊዜ በእጆቹ ላይ ሰባቱን ከዋክብቶች ይዟል። እነኛም ተተርጉመዋል ምዕራፍ 1 ቁጥር 20 ላይ። እነኛም ደግሞ የሰባቱ አብያተ ክርስቲያናት አገልጋዮች ናቸው። እና ሰባት የፍጹምነት ቁጥር ነው። ሰባት church ብቻ ነበር በ96 AD ማለት አይደለም። አንጾኪያን አላነሳንም። ኢየሩሳሌምን፣ ሮምን፣ ቆሮንቶስን፣ ገላትያን፣ መጽሐፍ ቅዱስ ላይ ያሉትን ሀገሮች ሁሉ፣ ግን ሰባት ሁሉንም ስለሚወክል ለእነኚህ የተባለው ነገር ሁሉ፣ ሌላውንም አብያተ ክርስቲያናት ሁሉ፣ እንደውም በአንድ ዘመን የነበሩትን ብቻ ሳይሆን በቤተ ክርስቲያን ዘመን ያሉትን አብያተ ክርስቲያናት ሁሉ ስለሚያጠቃልል ነው ሰባት ሁሉን ወካይ ቁጥር የሆነው ማለት ነው። አሁን ባየሁት ጊዜ አለ ሰው መሆንም አልቻለም። ተደፋሁ ይላል፣ በፊቱ ወደቅኩ፣ እጁን ጫነብኝ። ከዛ እና መልእክት ይሰጠዋል እና ጻፍ ይለዋል። ዮሐንስ ራእይን ሊጽፍ የቻለው በዚህ ነው። ባለው በአምላክነቱ ክብር ነው የተገለጸለት። አሁን ባለበት፣ አሁን ኢየሱስ ክርስቶስ በሰዎች ፈቃድ ስር ሆኖ በጥፊ ሲመታ፣ ሲተፉበት፣ ሲገርፉት፣ እነዚህ ነገሮች ሁሉ ይደረጉበት በነበረው ሁናቴ፣ ምድር ባለበት ሁናቴ ነው ያለው ብላችሁ ታምናላችሁ? ስንቶቻችሁ? በሰማይ ዙፋኑ መላእክት እየተንቀጠቀጡለት አይደለም እንዴ? እና በክብሩ ነው ያለው፣ በአምላክነት ክብሩ ነው ያለው። አሁን በሚገኝበት ክብሩ። ምዕራፍ 2 ምዕራፍ 3 ላይ የቤተ ክርስቲያን ራስ እሱ እንደሆነ ለሰባቱ አብያተ ክርስቲያናት በጻፈው ደብዳቤ በእያንዳንዱ ማንነቱን አሁን በሚገኝበት የአምላካዊ ክብሩ፣ እንደውም ስለ እያንዳንዱ ቤተ ክርስቲያን፣ ስለ እያንዳንዱ አማኝ እንደሚያውቅ፣ ፍቅራችን ሲቀዘቅዝ ያውቃል አይደለም እንዴ? ከየት እንደወደቅሽ አስቢ ይላታል ኤፌሶንን አይደለም እንዴ?
ሊሞቱ ያላቸውን ጥቂት ስራዎችን አጽና። አምላካዊ በሆነ ክብሩ ነው። እዛ ላይ በተጻፉት ደብዳቤዎች ሁሉ የምናየው ምዕራፍ 2፣ ምዕራፍ 3 ላይ የምናየው ነው። ምዕራፍ 4 ቅድም ተነቧል። ስብሰባውን የመራልን ወንድም በደንብ ያነበበልን ክፍል ነው። ያ ክፍል እንደውም ሥላሴን የምናይበት ነው እንዳለ። ራእይ ከየትኛው መጽሐፍ ይልቅ ሥላሴን ያሳያል። በዙፋኑ ላይ የሚቀመጠው አለ ይላል። አይደለም እንዴ? በዙፋኑ ላይ የተቀመጠው አለ። በዙፋኑ ላይ ከተቀመጠው ሄዶ ደግሞ መጽሐፉን መውሰድ የቻለው አይደለም እንዴ? ማኅተሞቹን ሊፈታ አይደለም እንዴ? የቻለው የይሁዳ አንበሳ አለ። እንደታረደ በግ ሆኖ መካከል ቆሞ ነበር ይላል። ምዕራፍ 5 ስንገባ እንደውም 4 ላይ ለአብ የተደረገው አምልኮ ምዕራፍ 4፣ ምዕራፍ 5 ላይ ለወልድ ሲደገም ታያላችሁ። አራቱ ሽማግሌዎች በአብ ዙፋን ፊት በዙፋን ላይ በተቀመጠው ላይ ያደረጉትን ስግደት መልሰው ለበጉ ለክርስቶስ ደግሞ ምዕራፍ 5 ላይ ሲሰጡ ታያላችሁ ማለት ነው። አሁን ባለበት ክብሩ ነው። ምዕራፍ 4ም ላይ ምዕራፍ 5ም ላይ የምናየው። ከምዕራፍ 6 እስከ ምዕራፍ 19 ቁጥር 11 ድረስ ያሉት በሙሉ የመከራውን ዘመን የሚሸፍኑ ናቸው። 7 ዓመታት። በእነኛ ጊዜያት ውስጥ ይሄ የይሁዳ አንበሳ የሆነው ጌታ፣ የዳዊት ስር የሆነው፣ የዳዊት ስር ከዳዊት ዘር መምጣቱን ብቻ አይደለም የሚገልጸው። ከዳዊት ዘር ነው የመጣው። አዎ። ነገር ግን እሱ እኮ ለዳዊትም ስሩ ነው፣ አይደለም እንዴ? ስር ከሌለ ግንድ የለም ይኖራል። አዎ፣ ስሩ እሱ ነው፣ መሰረቱ እሱ ነው፣ አምላክ ነው። እና ይሄ ጌታ ባለበት ክብሩ ሆኖ በቃ የዓለምን ሁናቴ ሁሉ ሲቀይር፣ ሲመራ፣ የዓለም ታሪክ በሙሉ እሱ እንዳለው እንደሚሄድ፣ አዎ፣ እሱ ባወጣው እቅድ መሰረት የእግዚአብሔር እቅድ በሙሉ እዚህ ራእይ ላይ ተሰጥቷል። እና መጽሐፉ እና ምዕራፍ 1 ቁጥር 1 እና 2ን ብታነቡ በአምስት ደረጃዎች ነው ለእኛ ሊደርስ የቻለው። እግዚአብሔር ሐሳቡን እቅዱን ሁሉ ይላል ለማን ገለጸ? ለልጁ ለኢየሱስ ክርስቶስ ገለጸለት። አይደለም እንዴ? ኢየሱስ ክርስቶስ የእግዚአብሔርን ፕሮግራም፣ እግዚአብሔር ለዚች ዓለም ለሰው ልጆች ያለውን ፕሮግራም ሁሉ እንዳለ መልአኩን ጠራና፣ መልአኩ ከራሱ የሚሰጠው ነገር የለም፣ መልእክተኛ ማለት ነው መልአክ። እና ጠራውና ሂድ ይህንን ወስደህ ለዮሐንስ ግለጽለት አለው። አይደለም እንዴ? አብ፣ ወልድ፣ እንደገና ወልድ ለመልአኩ፣ ሶስት ደረጃ ታያላችሁ። አሁን መልአኩ ወስዶ ለዮሐንስ ገለጸለት። የእግዚአብሔር ሐሳብ ይሄ ነው፣ ክርስቶስ ይህንን እንዳስረዳ ልኮኛል አለና ራእዩን ገለጸለት። አራተኛ stage ታያላችሁ። ዮሐንስ ደግሞ ያንን ክርስቶስ የላከለትን የገለጸለትን ነገር በሙሉ ለእኛ ለአብያተ ክርስቲያናት ጻፈው። አምስት stage። እንደውም መጽሐፍ ቅዱስ ውስጥ የመላእክት ተሳትፎ አዲስ ኪዳን ውስጥ የምታዩበት መጽሐፍ ቢኖር ዮሐንስ ራእይ ብቻ ነው። በመካከል ላይ በመላላክ ቢሆን ማለት ነው። ብሉይ ኪዳን ውስጥ አንድ ቦታ አለ። ያው አዲስ ኪዳን ውስጥ ነገሩ ተገልጿል። የሐዋርያት ሥራ ውስጥ በግልጽ ነው ያለው። ሲና ተራራ ላይ ሕግ ሲሰጥ በመላእክት በኩል ይላል፣ አይደለም እንዴ? አቀባይነት ነበራቸው። ከዛ ውጭ ምንም አይነት የምናየው ነገር የለም። እና በእነኚህ 7 ዓመታት ውስጥ ማህተሙን ሲፈታ፣ ማህተሙን ደግሞ ተፈቶ ሲያልቅ በዓለም ላይ የሚሆነውን ሁሉ ራእይ ውስጥ ያላችሁ ይህን መጽሐፍ ስታነቡ ራእይን ማወቅ ብቻ አይደለም፣ አውቃችሁ ለሌላው ማስተማር እንድትችሉ አይነት ተደርጎ ነው የተጻፈው። አሁን የመለከቶቹ ፍርድ አለ። መለከቶቹ ይነፋሉ። መለከቶቹ ተነፍተው ሲያልቁ ጽዋዎቹ በምድር ላይ ይፈሳሉ። ያ ሁሉ ሲያልቅ መጨረሻ ላይ ምዕራፍ 19 አውሬው ክርስቶስን ሊወጋ መምጣቱን ስለሚያውቅ፣ ሰይጣን ሁሉን ነገር ስለሚያውቅ፣ በራሱ መንገድ ክርስቶስ እንደሚመጣ ያውቃል። እና አሁን ለመውጋት በተሰበሰበበት ጊዜ ክርስቶስ በአምባ ፈረስ ላይ ሆኖ፣ በነጭ ፈረስ ማለት ነው፣ እኛም አብረን ሆነን እንመጣለን። የዛን ጊዜ ነቢዩ ይያዛል፣ አውሬው ይያዛል፣ ሐሰተኛው ክርስቶስ ማለት ነው። ነቢዩ ደግሞ ማለት ያው መንፈስ ቅዱስ ክርስቶስ እንደሚያከብር፣ ይሄ ደግሞ ሐሰተኛውን ክርስቶስን የሚያከብር ነቢይ ነው። በመከራው ዘመን ሁለቱ ይያዛሉ፣ ወደ እሳት ባህር ይጣላሉ። ሰይጣን ግን ይታሰራል። 1000 ዓመት በቃ እስር፣ no more፣ ምንም አይነት አገልግሎት ያቆማል። አያጣላም፣ አያጋጭም፣ አያደባድብም፣ አያጋድልም፣ አያጠላላም። ሰይጣን የለም ማለት ችግር የለም ማለት ነው። በዚህ ሁናቴ ውስጥ መኖሩን በክብሩ የሚያሳይ፣ ይህም ካለፈ በኋላ እንኳን 1000 ዓመቱን ብቻ ሳይሆን 1000 ዓመቱን ባለቀበት ሰዓት ደግሞ እንደገና ቅድም እንዳልኳቸው የነጭ ዙፋን ፍርድ፣ ከዛም እስከ ዘላለም ሽግግር ድረስ አሁን ባለበት ክብሩ ክርስቶስን የሚገልጽ የሚያሳይ መጽሐፍ አንድም የለም በአዲስ ኪዳን ውስጥ እንደ ዮሐንስ ራእይ። ለዚህ ነው ዮሐንስ ራእይን የምወደው። ሌላ statement ልስጣችሁ፣ መጽሐፉን እንድትወዱ ነው ማድረጋችሁ። ከ27ቱ የአዲስ ኪዳን መጽሐፍ ውስጥ ሙሉ በሙሉ የትንቢት መጽሐፍ የሆነ ከ27ቱ ውስጥ አንድም ሌላ መጽሐፍ የለም። ትንቢት የለም አልኳችሁ? አልኩኝ ወይ? ወጣኝ አላልኩም። ከ27ቱ መጽሐፍ ውስጥ በደንብ ያዙ። ከ27ቱ የአዲስ ኪዳን መጽሐፍት ውስጥ ሙሉ በሙሉ የትንቢት መጽሐፍ የሆነ ከዮሐንስ ራእይ በስተቀር ሌላ መጽሐፍ የለም። እዚህ አንድም የለም። ትንቢት ምንድን ነው? ትንቢት አንድ ነገር ከመሆኑ በፊት አስቀድሞ ሲነገር ማለት ነው፣ አይደለም እንዴ? ለምሳሌ ድንግል ትጸንሳለች ተባለ በኢሳይያስ። 700 ዓመት ከመወለዱ አስቀድሞ ኢሳይያስ ተናገረው። ወንጌል ውስጥ ስናይ ድንግል ጸነሰች? Yes፣ አይደለም እንዴ? ድንግል ማርያም ጸነሰች፣ ወንድ ልጅም ወለደች፣ ወንድ ልጅም ተሰጥቶናል የሚለው ትንቢት ሁሉ ተፈጸመ። ትንቢት አንድ ነገር ከመሆኑ በፊት አስቀድሞ ሲነገር ነው። ከተፈጸመ በኋላ አሁን ድንግል ትጸንሳለች የሚለው ትንቢት ነው? It's history፣ ታሪክ ነው። ትንቢት ከተፈጸመ በኋላ ምንድን ነው? ታሪክ ነው። ስለዚህ ሙሉ በሙሉ ትንቢት የሆነ የዮሐንስ ራእይ ብቻ ነው። ራሱ ዮሐንስ ራእይ ስለ ራሱ የሚናገረውን እንመልከት። ምዕራፍ 1 ቁጥር 3፣ ፓስተር ቅድም እንዳነበበው ይረዳኛል፣ ያነብልናል። ሶስት ጊዜ ስለ ራሱ ምስክርነት ሰጥቷል። መጽሐፉ ስለ ራሱ ምስክርነት ሰጥቷል። Okay፣ ይህንን mic እንዲሰራ አድርግለት እባክህ። እሺ፣ ምዕራፍ 1 ቁጥር 3፣ ምዕራፍ 1 ቁጥር 3።
ቁጥር 3፣ ዘመኑ ቀርቧልና የሚያነበውን የትንቢቱን ቃል የሚሰሙትንና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው።
ዘመኑ ቀርቧልና የትንቢቱን ቃል፣ ምንድን ነው የዮሐንስ ራእይ? የትንቢት ቃል የተጠራበትን ስም ተመልከቱ። ሁለተኛ ምዕራፍ 22 ቁጥር 10፣ ቁጥር 7፣ ቁጥር 10ን ሁለቱን አንብቡልን። ሶስት ጊዜ ስለ ራሱ ምስክርነት ሰጥቷል።
እነሆ 22 ቁጥር 7፣ እነሆ በቶሎ እመጣለሁ፣ የዚህም መጽሐፍ ትንቢት ቃል የሚጠብቁ ብፁዓን ናቸው አለኝ።
መጽሐፉ ምንድን ነው የተባለው? የዚህ መጽሐፍ የትንቢት ቃል። ቁጥር 10 ነው።
ለእኔም ዘመኑ ቀርቧልና የዚህ መጽሐፍ ትንቢት ቃል በማኅተም አትዝጋው።
አትዝጋው በማኅተም። ይህንን የትንቢት ቃል። ስለዚህ ዮሐንስ ራእይ ምንድን ነው? የትንቢት ቃል ነው። ሙሉ በሙሉ የትንቢት ቃል የሆነ ዮሐንስ ራእይ ብቻ ነው። ምን ማለት ነው? አንተን የሚያክል ትልቅ ሰው በዚህ እድሜ በዚህ በስተርጅና እንዴት የማይሆን ነገር ትናገራለህ ልትሉኝ ትሞክሩ ይሆናል። መጽሐፍ ቅዱስ ውስጥ የትንቢት ቃላት አሉ አይደለም? Yes. ያው ሙሉ በሙሉ የሚለውን ቃል አስምሩበት ብያችሁ ነበረ። ሙሉ በሙሉ እንዳልኩኝ 100% ትንቢት የሆነ መጽሐፍ ዮሐንስ ራእይ ብቻ ነው ያልኩት። መጽሐፍ ቅዱስ ውስጥ አንድ ጥቅስ፣ አንዳንዴም የአንድ ጥቅስ ግማሽ ትንቢት ሆነው የቀረቡ ክፍሎች አሉ። አንዳንዴም ጥቂት ከሁለት ወይም ሶስት፣ አራት፣ አምስት ቁጥሮች ትንቢት የሆኑ ቦታዎች እናገኛለን።
ሌላ ጊዜ ደግሞ አይብዛ እንጂ መጽሐፍ ቅዱስ ውስጥ፣ አዲስ ኪዳን ውስጥ ማለት ነው፣ አንድ ምዕራፍ እንዳለ ትንቢት የተሞላ አለ። ለምሳሌ ማቴዎስ ምዕራፍ 24 አይደለም እንዴ? ሉቃስ ምዕራፍ 21፣ ማርቆስ ምዕራፍ 13። እነዚህ ምዕራፉ በሙሉ ትንቢት ነው። ግን አንድ ምዕራፍ ወይንም አንድ ትንሽ portion ወይም አንዲት ጥቅስ ትንቢት በመሆኑ መጽሐፉ እንዳለ የትንቢት መጽሐፍ ነው ማለት እንችላለን? አንችልም። ዮሐንስ ራእይ ግን እንዳለ 100% የትንቢት ቃል ነው። ልዩነቱ ይሄ ነው። ዮሐንስ ራእይ እንዳለ የትንቢት ቃል ነው። ይህን ሁሉ መጽሐፉን ስታነቡ በሚገባ ይገባችኋል። ዮሐንስ ራእይ የትንቢት መጽሐፍ እንደሆነ የመጽሐፉ ቁልፍ ቃል ራሱ ያስረዳል። ዮሐንስ ራእይ ቁልፍ ቃል ምዕራፍ 1 ቁጥር 19 ነው። ምንድን ነው የሚለው? ምዕራፍ 1 ቁጥር 19 ፓስተር ያነብልናል። እንደውም ከመጽሐፍ ቅዱስ ውስጥ ካሉት መጽሐፍት በሙሉ ከ66ቱ ለራሱ outline አስተዋጽኦ የሚያወጣ ዮሐንስ ራእይ ብቻ ነው። በሶስት እንደሚከፈል ዮሐንስ ራእይ ይነግረናል። Okay፣ አንብብልን።
እንግዲህ ያየኸውን አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውንም ጻፍ።
ሶስት ነገር ነው ጻፍ የተባለው። ያየኸውን፣ ያየውን የተባለው ምዕራፍ 1 ላይ ክርስቶስ አሁን ባለበት መለኮታዊ ክብሩ ለዮሐንስ የተገለጸበት መንገድ ነው። ያንን ጻፍ ተባለ። አንደኛው ክፍል ያ ነው። አሁንም ያለውን የሚለው ምዕራፍ 2 እና ምዕራፍ 3 ላይ ያለው ለቤተ ክርስቲያን የተጻፉ ከ96 AD ላይ ከነበሩበት ሁናቴ ጀምሮ ቤተ ክርስቲያን 30 AD የጴንጤቆስጤ ቀን ነው በዚህ ምድር ላይ የተመሰረተችው። እስከምትነጠቅ፣ ከዚህ ዓለም እስከምትወሰድበት ጊዜ ድረስ ያለውን የቤተ ክርስቲያን ዘመን በሙሉ ያጠቃልላል። መጽሐፉን ስታነቡ fascinate የሚያደርጋችሁ ይሄ ነው። እነኚህ ለሰባቱ አብያተ ክርስቲያናት የተጻፉት ደብዳቤዎች በሙሉ ከጴንጤቆስጤ ቀን ጀምሮ ቤተ ክርስቲያን ከዚህ ዓለም እስክትሄድ ጊዜ ድረስ ያሉትን የአብያተ ክርስቲያናት ሕይወት ያንጸባርቃል። በየዘመናቱ ላሉት ሁሉ መልእክት ነበረው። Yes፣ ለኤፌሶን ሲል ለኤፌሶን ነበረው፣ ለሰምርኔስ ሲል ለሰምርኔስ፣ ለሌሎቹም ለጴርጋሞን ሲል ለጴርጋሞን ነበረው። እነኚህን ቦታዎች፣ እነኚህን ከተሞች ሁሉ አውቃለሁ። ዛሬ ምንም church የለም፣ ፍርስራሾች ናቸው የሚታዩት። አራት አምስት ጊዜ የጎበኘኋቸው ቦታዎች ናቸው እና ብዙ ሰዎችም ወስጄ አስጎብኝቻለሁ። ግን በዛን ጊዜ church ነበረ። ዛሬ church ይሄ እስልምና ወሮት አንድም እነ ጳውሎስ የደከሙበት አካባቢ ሁሉ በመስቀል አልባ ሃይማኖት ተወስዶ በረሃ የሆነበት ሀገር፣ ቱርክ ማለት ነው፣ እና የሚገኙት እንደውም church እንኳን አታዩም። እና ጥሩ ሕይወት ያላቸው ቸርቾች ማየት የምትችሉት እኔ እንዳየሁት ሰምርኔስ ብትሄዱ still Pentecostal church አግኝቼ ሁሉ ከፓስተሩ ጋር ተነጋግሬያለሁኝ። ሰምርኔስ እና ፊላደልፊያ አሉ። እነኚህ ሁለት ከተማዎች እንደውም መጽሐፍ ቅዱስ ውስጥ ምንም አይነት ነቀፋ ከክርስቶስ ያልተቀበሉትም እነኚህ ሁለቱ ቸርቾች ብቻ ናቸው። እና በቀረው ያንን ዘመን በሙሉ የሚመለከት ነው። አሁን ያለ የሚለው ያንን ዘመን ሁሉ የሚመለከት ነው። ወደፊት የሚሆነው የሚለው ሙሉ በሙሉ ከምዕራፍ 4 እስከ መጨረሻው ምዕራፍ ስንት ነው? የዮሐንስ ራእይ መጨረሻ ምዕራፍ፣ ምዕራፍ 25 ነው። ምዕራፍ 22 ማለት ነው። እና እስከ ምዕራፍ 22 ድረስ ያለውን በሙሉ ማለት ነው። ይሄ 100%፣ 100% ትንቢት ነው። ትንሽ ላብራራላችሁ። አሁን ምዕራፍ 4 ላይ ቅድም ጠቅሰናል። 24ቱ ሽማግሌዎች ቤተ ክርስቲያንን ይወክላሉ። በሰማይ ያለውን አምልኮ፣ ቤተ ክርስቲያን አሁን የምትገኘው ምድር ነው፣ አልተነጠቀችም። ምዕራፍ 4 የሚያወራው ቤተ ክርስቲያን ከተነጠቀች በኋላ ወደፊት የሚሆነውን አምልኮ ነው። Yes፣ አሁን በሰማይ ላይ አብም ወልድም ይከበራሉ፣ መላእክቶች ይሰግዳሉ። ቀድመው የሄዱት ነፍሶች ቅዱሳን ነፍሳትም ይሰግዳሉ፣ አምልኮ አለ። ግን አራት የሚያብራራው ቤተክርስቲያን ከተነጠቀች በኋላ ያለውን ነው። ምዕራፍ 5ም ከዛ በኋላ ያለውን አምልኮ ነው ማለት ነው። 100% ወደፊት ነው። ከምዕራፍ 6 እስከ ምዕራፍ 19 ያለውን የመከራው ዘመን የሚባለው ይሄ ሰባት ማኅተም የሚፈታበት፣ ሰባት መለከት የሚነፋበት፣ ሰባት የቁጣ ጽዋዎች የሚፈሱበት ወደዚች ምድር ላይ፣ ይሄ ሁሉ ትንቢት ነው። ገና አልሆነም። ያለነው ምድር ላይ ነው። ቤተ ክርስቲያን ያለችው አሁንም ምድር ላይ ነው። አልተነጠቅንም እና መከራውም አልመጣም። እንደውም ቤተ ክርስቲያን ሳትወሰድም መከራውን በምድር ላይ መሆን አይችልም። እና ይህንን ማብራሪያ ወደፊት ሰውን ነካዋለን እና አሳያቸዋለሁ። ይህን ከመከራው በፊት ቤተክርስቲያን እንደምትወሰድ በማስረጃ እና መጨረሻውም ደግሞ ቢሆን የሚያሳየው የአርማጌዶን ጦርነቱ ምዕራፍ 19 አንድ አዲሱ ሰማይ አዲሱ ምድር፣ እንደገና የኢየሩሳሌም ውበት፣ የነጩ ዙፋን ፍርድ፣ እንደገና ይሄ ምድር ሲጠፋ ወደ ዘላለም ተሸጋግረን የዘላለም ሕይወት መጀመሪያ ሁሉ future ነው አይደለም? ትንቢት ነው። ስለዚህ የዮሐንስ ራእይ ብቻ ነው የትንቢት መጽሐፍ ማለት ነው። ራእይ ከ66ቱ መጽሐፍ ውስጥ ልዩ በረከት ያለው መጽሐፍ ነው። የእግዚአብሔር ቃል ሁሉም ይባርካል። ግን ለዮሐንስ ራእይ ልዩ በረከት ተሰጥቷል። ምዕራፍ 1 ቁጥር 3ን ደግሞ አንብባ ልበው፣ ቅድም አንብቦታል። የሚያነበው የሚሰማው አይደለም እንዴ? በዚህም ቃል ውስጥ ያሉትን ቃሎች ሁሉ የሚተገብር አይደለም እንዴ? ምንድን ነው ብሏል? ብፁዕ ነው፣ ደስተኛ ነው። ይህን መጽሐፍ በማንበብ ራሱ ደስተኛ መሆን አለ። በረከት ተስፋ የተደረገበት መጽሐፍ ዮሐንስ ራእይ ብቻ ነው ማለት ነው። ትንቢት የሆነ መጽሐፍ ነው። ሌላ ዮሐንስ ራእይን ማጥናት አስፈላጊ የሆነበት ምክንያት ጳውሎስ ለጢሞቴዎስ ሲጽፍ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። እግዚአብሔር የተነፈሰበት የእግዚአብሔር እስትንፋስ ያለበት መጽሐፍ ሁሉ ነው የሚለው እና ዮሐንስ ራእይ የእግዚአብሔር እስትንፋስ ያለው መጽሐፍ ስለሆነ ልዩ በረከትም የታዘዘበት መጽሐፍ ነው። አንዳንድ ሰዎች እንደውም ዲያብሎስ ከመጽሐፍ ቅዱስ ውስጥ በጣም የሚጠላቸው ሁለት መጽሐፎች ብለው የሚናገሩት ዘፍጥረትንና ራእይን ነው። ዘፍጥረትን ምክንያቱም ማንነቱን ስለሚገልጽ፣ ከመጀመሪያውም ጀምሮ ያለውን ክፋት፣ እንዴት አድርጎ ሰዎችን ወጥመድ ውስጥ ችግር ውስጥ እንደጣለ፣ አሁን የምንገኝበት ሁናቴ በሙሉ ዲያብሎስ የከተተን ነው። አዳምና ሔዋንን እዚህ ችግር ውስጥ ባይጥላቸው ኖሮ በሰላም እንኖር ነበር ማለት ነው። በአዳም መውደቅ ምክንያት የመጣብን መከራ ሁሉ ሰይጣን ያመጣው ነው። ሁሉ ነገር በሽታውም፣ ሌላው ነገር ሁሉ ምንጩ እሱ ነው ማለት ነው። ይህንን የሚገልጽበት ዮሐንስ ራእይ ማነው ዘፍጥረት ስለሆነ ይጠላዋል። ራእይ ደግሞ የመጨረሻውን ማንነቱን ያልጣለ still ክፉ ክፉ እንደሆነ መጨረሻው ላይ ለክፋቱ ሁሉ የመጨረሻውን ዋጋ እንደሚያገኝ፣ በቃ ይሄ ዛሬ አስቸጋሪ በጣም ሰዎችን ብዙ መከራ ውስጥ የሚጥለው እኮ እንዲህ ተይዞ ወደ እሳት ውስጥ እንዲንጨረጨር ይጣላል አይደለም። መጨረሻውን ስለሚያሳይ አይወደውም። ሁለቱም መጽሐፎች አይወዳቸውም ይባላል። አይዟችሁ ቶሎ ጨርሳለሁ ጊዜ ከወሰድኩኝ። ነገር ግን ስናይ በዘፍጥረት የተጀመረውን ዮሐንስ ይጨርሰዋል። ይህንንም እዚህ መጽሐፍ ውስጥ ስታገኙ አልፋና ኦሜጋ ውስጥ ታገኙታላችሁ። የደህንነታችንን ጉዳይ እንኳን ብትመለከቱ ዘፍጥረት ውስጥ ነው የተጀመረው። አዳምና ሔዋን ኃጢአት ከሰሩ በኋላ ለመጀመሪያ ጊዜ የበደል ስሜት ተሰማቸው፣ ሀፍረትን አዩ፣ አወቁ አይደል? ስላፈሩ ነው ቅጠል ሸብለው መልበስ የፈለጉት። ክስ ገጠማቸው እና በደል መስራታቸውን ያውቃሉ። በዚህ ሁናቴ ላይ ያሉ እግዚአብሔር መጣ፣ ተደብቀው ከነበሩበት ወጡ። የት ነህ አለ። ሊፈልግ ሲገባው አዳም እግዚአብሔር ፈልጎ አገኘውና አዳም የት ነህ ብሎ አሁን ቅጠል ሸብለው በስቃይ ላይ በነበሩ መሆኑን አውቆ ምን አደረገ? ምን አለበሳቸው ይላል 3 ቁጥር 21 ቆዳ አለበሳቸው። ቆዳ እንዲሁ ይገኛል እንዴ? አይገኝም። ቆዳ ለማግኘት የታረደ ነገር መኖር አለበት። ደም መፍሰስ አለበት ማለት ነው። ሊመጣ ያለውን የሚያሳይ፣ ቀራንዮን የሚያሳይ ነገር ነው። ምዕራፍ 3 ቁጥር 21 ላይ የምታዩት ያ ተፈጽሞ እንደውም የዛን ውጤት የመጨረሻውን ክብር በክርስቶስ በማመናችን ክቡር አካሉን የመሰለ ነገር ሁሉ መዋጀታችን የመጨረሻውን ደረጃ ላይ አግኝቶ የሚያሳይ መጽሐፍ ዮሐንስ ራእይ ላይ እናገኛለን ማለት ነው። እንደውም የመጨረሻዎቹ የራእይ መጽሐፍ ምዕራፎች ምዕራፍ 20፣ ምዕራፍ 21፣ ምዕራፍ 22፣ እነኚህ ሶስት ምዕራፎች ዘፍጥረት ላይ ያሉትን የመጀመሪያ ሶስት ምዕራፎች ይፈጽማል። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር ሰማይና ምድርን ፈጠረ ይላል። ምዕራፍ 21 ቁጥር 1 ላይ ደግሞ ራእይ ላይ ስታዩ አዲስ ሰማይ አዲስ ምድር፣ አሮጌው ነገር አልፏል፣ በቃ ቀረ ይላል። ዘፍጥረት 3:8 ላይ እግዚአብሔር ከሰዎች ጋር ነበረ እኮ፣ አብሮ ይናገራል፣ ይጫወታል፣ አብሮ ይራመዳል። እንደዛ ነበረ። ሰው በኃጢአቱ ምክንያት እግዚአብሔር መራቅ ቻለ። ነገር ግን ክርስቶስ ወደዚህ ዓለም ከመጣ በኋላ በተገኘው አዲስ መንገድ ራእይን በምናነብበት ጊዜ እግዚአብሔር እንደ ድሮው በሰዎች መካከል እንደሚያድር፣ እግዚአብሔርን ልክ አዳምና ሔዋን የነበራቸውን አይነት እድል አግኝተን በቅርብ እንደምናውቀው እንደምናየው ያንን ነው የሚያሳየው። ራእይ ውስጥ በግልጽ ይሄንን ሁሉ ታያላችሁ። በተጨማሪም ዘፍጥረት ውስጥ ወንዝ ነበረ። አሁንም ራእይ ውስጥ ምዕራፍ 22 ቁጥር 1 ላይ በኤደን እንደነበረው ወንዝ ታያላችሁ። እንደውም የሚፈውስ ቅጠሎች ያላቸው ዛፎች ሁሉ ዳርና ዳር ተተክለውበት የሚያሳይ፣ በአዳም የጠፋውም የሕይወት ዛፍ፣ የሕይወት ዛፍ እንደገና የምታዩት ራእይ ውስጥ የሕይወትን ዛፍ። ያው አዳም ኃጢአት ከሰራ በኋላ ድንገት ሄዶ የሕይወትን ዛፍ እንዳይበላ እግዚአብሔር ምን አቆመ ይላል? ሱራፌል አይደለም እንዴ? እና የምትገላመጥን ሰይፍ። ለምንድን ነው እግዚአብሔር አዳም የሕይወትን ዛፍ እንዳይበላ የፈለገው? በአዳም ጨክኖ ሊጎዳው ሊቀጣው ይመስላቸዋል። ብዙ ሰዎች ይህን አስበዋል። እግዚአብሔር ግን ዛሬ ላይ ቆሞ የመጨረሻውን ዘመን ሁሉ ማየት ስለሚችል፣ እንደገና ከመጨረሻው ወደዚህም ገልብጦ ማየት ስለሚችል፣ ሁሉን አዋቂ በመሆኑ፣ አዳም ሮጦ ሄዶ ከዛ የሕይወት ዛፍ ቢበላ ኖሮ መሞት አይችልም ነበር። አይደለም እንዴ? ክፉ እንደሆነ፣ ያንን evil ሰውነት፣ evil ሕይወት እንደያዘ ዘላለማዊ ይሆን ነበር ማለት ነው። Evil ቢሆን አዳም ደግሞ ከአዳም ከተወለዱ ዘሮች ውስጥ ከ evil የተወለደ evil ነው አይደለም እንዴ? እና ይሄ ዘላለማዊ የሆነ evil የሆነ ማንነት ካለው ክርስቶስ ተወልዶ የሰውን ልጆች ሊዋጅ አይችልም ነበር። ቀድሞ ወደ ነበሩበት ሁናቴ ሊመልሳቸው አይችልም። ስለዚህ ለእኛ በማሰብ ነው አዳም እንዳይበላ የከለከለው። የአማኞች ዘላለማዊ መኖሪያ እናያለን። አልፋ ኦሜጋን ስናይ ይህን ሁሉ እናያለን። አሁን ወደ ማጠቃለሉ እንግባላችሁ። ይህንን መጽሐፍ ዮሐንስ ራእይ እንድትወዱ ለማድረግ፣ እንድታጠኑ ለማድረግ፣ አንዳንድ ሰዎች ራእይ ግልጽ መጽሐፍ መሆኑን ትተው ግራ ያጋባል፣ ያስፈራል፣ ያቃዣል እንዲህ የምትሉ ሰዎች አላችሁ። ያስፈራል። እሱን ካነበባችሁ ደንግጣችሁ ታድራላችሁ እና ቅዠት ይሰጣል እና አይገባም። ደግሞ በዛ ላይ ብዙ አራዊት አሉ፣ አዕዋፍ አሉ፣ የሌለ አይነት ነገር የለም አይደለም እንዴ? ብዙ ነገር፣ ብዙ የሚያስደነግጡ ነገሮች አሉ። ይኸው ይህ አባባል መጽሐፉ ስለ ራሱ ከሚናገረው ይለያል። ቅድም ጠቅሼላችኋለሁ። የምዕራፍ 1 ቁጥር 1 ላይ ቶሎ ይሆን ዘንድ የሚገባውን ምንድን ነው የሚለው? የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው፣ እርሱ ደግሞ ኢየሱስ ክርስቶስ በመልአኩ በኩል ለዮሐንስ የገለጸው። ገለጸ ማለት ምንድን ነው? ሸፈነው ማለት ነው እንዴ? የተገለጸ ነገር ነው። ሚስጥር የሚባል ነገር የለም። ዮሐንስ ራእይ እግዚአብሔር የገለጸው ነገር ነው።
የሚሆነውን ነገር በሙሉ የገለጸበት መጽሐፍ ነው። ስሙ ራሱ ዮሐንስ ራእይ የሚለው፣ ወደ እንግሊዝኛው ልውሰዳችሁ። እንግሊዝኛው ዮሐንስ ራእይ፣ ራእይ የተገለጸ ነገር ነው። ግን ካልገባን revelation revealed የሆነ ማለት ነው፣ አይደለም እንዴ? የተገለጸ revelation። Okay። አሁን revelation የሚለው የእንግሊዝኛውን ቃል ከየት እንደመጣ በምናይበት ጊዜ አዲስ ኪዳን የተጻፈው በግሪክ ቋንቋ ስለሆነ አፖካሊፕስ ከሚለው ቃል ነው። አፖካሊፕስ ከሁለት ህብር ካለው ሌላ የግሪክ ቃል የተወለደ ነው። አፖካሊፕቶ የሚለው ቃል ማለት ነው። አፖ ማለት መግፈፍ፣ መግለጽ፣ የተሰወረውን ነገር ማሳየት፣ የሚሸፍነውን ነገር ማስወገድ ማለት ነው። ያን ማለት ነው አፖ ማለት። ካሉማ የሚለው ቃል አፖካሊፕቶ ብያቸዋለሁ፣ መጋረጃ ማለት ነው። መጋረጃ፣ veil። Okay፣ እንግዲያው ራእይ ማለት በዚህ ትርጉም መሰረት taking away the veil ማለት ነው፣ አይደለም እንዴ? መጋረጃውን ማስወገድ። መጋረጃ ስራው ምንድን ነው? መሸፈን ነው፣ አይደለም እንዴ? አሁን ቲያትር የምንሰራ እዚህ ቦታ የምንዘጋጅ ሰዎች መጋረጃ ቢኖር ኖሮ ውስጥ ያለውን እዛ ሆናችሁ ማየት ትችላላችሁ? የሚታየው መቼ ነው? ሲገለጽ ነው። Okay፣ ራእይ ማለት ይሄ ነው ትርጉሙ። ስሙ ያልሆነውን ነው ሰዎች ራእይ አይገባም፣ እንደው ለመታወቅ አይቻልም የሚሉት። እና ለዚህ ጥሩ ምሳሌ የሚሆን ነገር ልንገራችሁ። ሀገራችን አይታችሁ ከሆነ ሐውልት ሲሰራ ሐውልቱን ይሰራሉ። ሰራተኞቹ የማን መሆኑን ቅርጹን፣ ስሙን ሁሉ ያውቃሉ፣ ምስሉም እንደሚመስል። ግን ሸራ ያለብሱታል አይደለም? ሰው ያውቀዋል? አያውቀውም። ሸራ የለበሰ ነገር ያያል። መቼ ነው ሸራው የሚነሳው? የምርቃት ዕለት አይደለም? የምርቃት ዕለት ሸራው ሲገለጽ ህዝብ ሁሉ ያ ስዕል ለምሳሌ የጆሲ ቢሆን አይደለም እንዴ? እና ጌታን ያገለገለ ዘማሪ ተብሎ ተሰርቶ ቢሆን ምንም ይቻላል። እና የዛን ጊዜ ሰው ሁሉ ያውቀዋል ማለት ነው። የተመረቀ ጊዜ መጋረጃው ሲነሳ። ራእይ ማለት እንደዛ ነው። የሸፈነው ነገር፣ የእግዚአብሔር ሚስጥር፣ ያልተገለጸው ነገር ሁሉ ሲገለጽ ነው። ተመልከቱ፣ ተመልከቱ። ከዳንኤል ጋር እንኳን የሚለይበት መንገድ፣ ዳንኤል ምዕራፍ 12 ላይ እግዚአብሔር ለዳንኤል ያለው መጽሐፉን ዝጋው ነው ያለው፣ አይደለም እንዴ? ዘመኑ እስከሚመጣበት ጊዜ ድረስ መጽሐፉን ዝጋው ነው የተባለው። ለዮሐንስ ግን ቅድም አንብበነዋል። መጽሐፉን አትዝጋው ነው የተባለው። የተገለጸ ነው። ራእይ ግልጽ ማለት ነው። ስውር የነበረው ነገር፣ ሚስጥር የነበረው የእግዚአብሔር ሚስጥር ሁሉ፣ እግዚአብሔር ለዓለም ያለው ፕሮግራም በሙሉ። ይኸው አንድም ነገር በዚህ ዓለም ላይ የሚሆነው እግዚአብሔርን የሚያስደንቅ አዲስ ነገር የለም። ሁሉን ያውቀዋል። ታሪክ የሚሄደው እግዚአብሔር ባወጣለት መንገድ ብቻ ነው። ስለዚህ ይህን የሚገልጽ ነው። ራእይ የእግዚአብሔርን ፕሮግራም እንዳለ እስከ መጨረሻው ዘላለም እስክንገባ ድረስ ያለውን የእግዚአብሔርን ፕሮግራም የሚያሳይ መጽሐፍ ነው። ታዲያ ሰዎች ለምን አይገባም ይላሉ? ስንፍና ነው። ሰነፍ መቼም መጽሐፍ ቅዱስ እንደሚለው አንበሳ በመንገድ አለ ይላል። ገና እኮ ሳይሄድ ነው መንገዱ ቤቱ ቁጭ ብሎ አንበሳ በመንገድ አለ። ስለ አንድ ውሻ አውቃለሁ። ይጮኻል ዝም ብሎ። አንድ ጊዜ ሰዎች ሲመጡ ይነክሰናል ብሎ ፈሩ። ባለቤቶቹ ግድ የለም አይነክሳቸውም ግቡ አሉ። ቡ ቡ ይላል። በኋላ ገብተው ቁጭ ካሉ በኋላ ውሻው መጮሁን አላቋረጠም። ባለቤቶቹ ገረማቸውና እንዴ ውሻው ለምንድን ነው ዝም ብሎ የሚጮኸው አሉት። ሰነፍ ነው አላቸው። ተዉት። እሱ አሁን የተኛበት ቦታ አንድ ሚስማር አለች አለ። ሚስማሯ ላይ ነው የተኛችው እና ትጎጠጉጠዋለች እና እንዳይነሳ ስንፍና ይዞታል። ዝም እንዳይል ደግሞ ትወጋዋለች። ቡ ቡ ይላል አለ። እንደዛ ነው ስንፍና የሚያደርገው ማለት ነው። I guarantee you ስንፍና ነው። መጽሐፉን ለማወቅ ብንፈልግ የሚገለጽ ሁሉ ነገር ግልጽ የሆነበት መጽሐፍ ነው። አዎ፣ ኮዶች ያሉበት፣ ስውር ይህንን መጽሐፍ ስታነቡ ማብራሪያ ይሰጣችኋል። ቀለማት አሉበት። የተለያዩ ፍጥረታት ሁሉ ታዩበታላችሁ። ሁሉም ትርጉም አለው፣ ኮድ አለው። ኮድ የተጠቀመበትን ምክንያት ለእስራኤላውያን ስውር አይደለም። የብሉይ ኪዳን እውቀት ያላቸው ሰዎች ኮዶችን ሁሉ ያውቁታል። እና ይሄ መጽሐፍ ራእይ ዮሐንስ የጻፈው ገዢዎች እጅ ቢወድቅ ኖሮ የእግዚአብሔር ምስጢር ሁሉ መንገዱን ሁሉ አውቀው ችግር እንዳይፈጥሩባቸው የተላከላቸው መልአክ መልእክት ሁሉ እነሱ ብቻ ሊገባቸው በሚገባ መንገድ እንዲሆን ስላደረገ ነው። Okay። እና ደግሞ አዎ ሌላው ሰዎች አይገባም ከሚሉበት ምክንያት፣ አይዟችሁ የጨረስኩኝ ነው። ትርጉሙን የሚተረጉሙ ሰዎች ዮሐንስን ራእይ ለማስተማር አራት የተለያዩ የትርጉም ትምህርት ቤቶች አሉ። አንደኞቹ the historists ይባላሉ፣ ታሪካውያን። እነኚህ historist የሚባሉት የእነሱ view ትንቢቶች ሁሉ ባለፈው 2000 ዓመታት ውስጥ የተፈጸሙ ታሪኮች ናቸው የሚል ነው። ብዙ ሰዎች እንዲህ ብለው የሚጽፉ አሉ፣ መጽሐፍ የሚጽፉ ታሪክ ብቻ እንደሆነ ዮሐንስ ራእይ። ስለዚህም ታሪክ ነው። ይህ ምንድነው? ጌታ ይመጣል የምትሉት፣ ቤተ ክርስቲያን ትነጠቃለች የምትሉት የሁሉ የለበትም። 1000 ዓመት የምትሉት፣ ታላቁ መከራ የምትሉት የለም። ራእይ ታሪክ ነው። ባለፈው 2000 ዓመት ውስጥ የተፈጸመ ታሪክ ነው የሚሉ ሰዎች አሉ። እነኚህ ሰዎች እንደውም ጳጳሱ ብዙዎቹ ራእይ ውስጥ ያሉትን ነገሮች በካቶሊክ church ይተረጉማሉ፣ አይታችሁ ከሆነ፣ ወይንም ደግሞ ጳጳስ ነው ይላሉ ብዙ ነገሮችን። ሉተር የሰርዴስ ቤተክርስቲያን መልአክ ነበር። ቀይ ፈረስ ሂትለር ነው። ከሰማይ የወደቀው ኮከብ መሐመድ ነው። የተሃድሶ ንቅናቄ መሪዎች አብዛኛዎቹ ያው ከካቶሊክ ስለወጡ፣ ስደት ላይ ስለነበሩ፣ በተወሰነ መልኩ ስጋውያን ስለሆኑ፣ ስጋ ስለነበሩ ችግር አላቸው። ተሰደው ከወጡበት ቤተ ክርስቲያን historist ኦች ነበሩ። እነኚህን historist የሆነውን view ስለ ራእይ አተረጓጎም የጻፉ እነሱ አሉበት ልላችሁ ነው። ይሄ ነው። ስለዚህ ብዙ ሰዎች ከየት እንደሚቀዱ ምን በቃ ዝም ብሎ አንድ መጽሐፍ ያነቡና መጽሐፉን የጻፈው ሰው ማን እንደሆነ እንኳን አያውቁም። ስለዚህ ግራ ተጋብተው ሌሎችንም ግራ ያጋባሉ። ሁለተኛው ሀሳባውያን የሚባሉ አሉ፣ idealist view። እነኚህ ተርጓሚዎች ምንድነው ራእይ በክፉና በደግ መካከል ያለውን ዘላለማዊ ትግል የሚያሳይ ብቻ ነው ይላሉ። ስለዚህ እነኚህ ሀሳባውያን በሚሉት ምንድነው የ7 ዓመት መከራ የሚባል የለም፣ ዳግመኛ ምጽአት የለም። ዳግመኛ ምጽአት ማለት ክርስቶስ ወደ ልባችን ሲመጣ ነው በቃ ይላሉ። ከሁሉም በላይ ምሳሌያዊ ወይም ዘይቤያዊ አነጋገር፣ እንግሊዝኛው allegory እና spiritualization ይወዳሉ። በነገራችን ላይ አበሻ spiritualization እና allegory ይወዳል። ለምን እንደሆነ አላውቅም። ይሄ ምናልባት ከዚህ ምንድን ነው ከአሌክዛንድሪያ church የመጣው ኮተታት ኮተት ታሪካው ሁሉ ይሄ allegory ምናምን ሁሉ ስላለ ይሆን አእምሯችን ውስጥ። እና እነኚህ allegory የሚወዱ ናቸው። መጽሐፍ ቅዱስ አሁን አንዳንዶቹን አንበጣ ሲል መጽሐፍ ቅዱስ ውስጥ ሄሊኮፕተር ማለት ነው ይላሉ። Confuse የሚያደርጉ ማለት ነው። ይህን ይዘው confuse የሚያደርጉ ሰዎች አሉ። ቃሉ እንዳለ ቢያነቡት ኖሮ በጣም ችግር የሌለው ሆኖ ሳለ። ኃላፊያን የሚባሉ አሉ፣ the preterist። እነዚህ ደግሞ ታሪክ ሁሉ ከ70 AD በፊት ተፈጸመ ስለሚሉ ራእይ እንኳን የተጻፈው 96 ሆኖ እንደማንም ገፍቶ 65 ላይ ተጻፈ ለማለት ይሞክራሉ። ሁሉ ነገር ከዛ በፊት አለቀ ስለሚሉ። ነገር ግን the futurist የተባሉ አሉ። እንዳለ literally መጻኢያን ማለት ነው። ቃል በቃል፣ ቃል በቃል ሁሉ ነገር እንዳለ ቃል በቃል የሚተረጉሙ። እና ይሄ መጽሐፍ የተዘጋጀው ከ futurist view አብዛኛው evangelical church እምነት ማለት ነው። The futurist view ቃሉ እንዳለ ጥሬ ቃሉ literal interpretation ማለት ነው። ሁሉን ነገር እንዳለ እንደተጻፈው ማለት ነው።
እና ይሄ መጽሐፍ እንደውም dispensational premillennialism በሆነ አመለካከት የተጻፈ ነው እና ይገባችኋል። ስታነቡት ትወዱታላችሁ። በጣም ጠቃሚ መጽሐፍ ነው። Fly ያደረገ ነው። ኢትዮጵያ ቤትም እንደው ኢትዮጵያ አልቆ ሁለተኛ እትም አሁን እያነጋገሩኝ ነው። ለተወሰኑ ቸርቾች ሰጥቼ ነበር። ያለፈውን መጽሐፍ ኢትዮጵያ የታተመውን ቤተ ክርስቲያናችን አሳትማ በራሷ ገንዘብ 373,000 ብር አውጥተን አሳትመን ለሁለት ቤተ ክርስቲያን ሰጠን። ለነ ፓስተር ጌቱ church ሐዋሳ ፊላደልፊያ Mission እና ለፓስተር ተስፋዬ ጋቢሶ ላለበት ለሐዋሳ ሙሉ ወንጌል ቤተ ክርስቲያን። እነዚህ ሰዎች 300 ብር ነው ኢትዮጵያ የሚሸጠው እና እያንዳንዳቸው መጽሐፉን ሁሉ ሽጠው ጨርሰዋል። እነሱም አሁን half half million ያገኛሉ። ስጦታ ነው። መጽሐፍ ጽፌ እኔ አንድ ሳንቲም ወደ ኪሴ ገብቶ አያውቅም። ይሄን መጽሐፍ እንዳለ የኔ ንብረት አይደለም። ይሄ መጽሐፍ በሙሉ ለቤተ ክርስቲያን ነው የሰጠሁት። መጽሐፍ አንድ ስትገዙ በቀጥታ ብሩ ሄደው መተሚያውን ችሎ የወጣውን የተረፈው ECSC የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን ነው የሚገባው ማለት ነው። እና በጣም የሚጠቅም መጽሐፍ ነው። ለሰውም ስጦታ ልትሰጡት ትችላላችሁ። I know በእናንተና በእኛ ዶላር መካከል ልዩነቶች አሉ እና 30 ብር እዛ ነው፣ በእናንተ 8 ይሆናል። 1 ከ27 ስለሆነ ዝርዝሩ ግን እያንዳንዳቸው ያስፈልጋቸዋል። ለሰው ስጦታ ልትገዙት ይገባል። ያለው ኮፒ ትንሽ ነው። በጣም ብዙ ሰዎች መጽሐፉን ይፈልጋሉ። ካናዳ ውስጥ እንዳንልክ የቀሩት አሁን አሜሪካ ያሉ ይነበብ.com ሄደው ማግኘት ይቻላል። አልቋል። አሁን ምናልባት በሚቀጥለው 2 ወር ውስጥ ማሳተም እንደገና አለብን። Second edition መሄድ አለብን። በአንዳንድ ቦታዎች አልተዳረሰም። Still በዚህ ዲሲዎች ምኖች አካባቢ አዳርሻለሁ። Midwest እንዳለ ተዳርሰዋል። ጥቂት ቦታዎች የቀሩ አሉ። አሁን ጥቂት ኮፒዎች አንድ 200 ምናምን ኮፒዎች ስላሉ እነኛን አዳርሳለሁ። ስለዚህ እናንተ እድለኞች ናችሁ ማለት ነው። የሚፈለግ መጽሐፍ ነው። ላዋድድ ሳይሆን፣ እኔ ስለጻፍኩት ሳይሆን የሚጠቅማችሁ ነው። ለአገልጋዮች ሁሉ አስፈላጊ መጽሐፍ ነው። ሁላችሁም እንድትገዙት አደፋፍራችኋለሁ። ጌታ ይባርካችሁ። ሰሞኑን እዚህ ራእይ ውስጥ ባለው ሀሳብ የመጨረሻውን ዘመን በሚመለከት አንዳንድ አስፈላጊ ነጥቦች ሁለት ፕሮግራም ነው ያለኝ፣ እንማራለን። ጌታ ይባርካችሁ። ፓስተር።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።